الحمد لله القائل: وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون. وقال تعالى: وما خلقت الجن والإنس إلا ليعبدون. إن شاء الله ባሉን ደቂቃዎች ስለ ፈድሉ ተውሒድ ወአህምየቱሃ፣ የተውሂድ ብልጫ፣ የተውሂድ ደረጃውንና አስፈላጊነቱን ለመዳሰስ እንሞክራለን። ተውሂድ ነቢያቶች የተላኩበት የሆነ፣ ከነቢዩላህ አደም ዓለይሂ ሰላም ጀምሮ እስከ ነቢያችን ዓለይሂ ሰላቱ ሰላም ድረስ የነበሩ ኸልቆች ያስተማሩት የሆነ ትምህርት ነው። አላህ ስብሓነ ወተዓላ በቁርአን ላይ ምን ይላል? وما أرسلنا من قبلك من رسول፣ አንተ ሙሐመድ ሆይ ከአንተ በፊት እኮ አንድንም መልእክተኛ አላክንም፣ إلا نوحي إليه፣ ወደ እሱ ጋር መለኮታዊ ራእያችንን ያወረድን ቢሆን እንጂ። ምንድን ነው መለኮታዊ ራእዩ ከተባለ أنه لا إله إلا أنا فاعبدون፣ ነገሩ እኮ ከእኔ በስተቀር ሌላ አምላክ የለም፣ እኔም ብቻ አምልኩኝ የሚል መልእክት ነው ይዘው የመጡት ብሎ አላህ ይነግረናል። ይሄ ሱረቱል አንቢያ ላይ ሲገኝ፣ ሌላም ቦታ ላይ አላህ وما خلقت الجن والإنس إلا ليعبدون أي ليوحدون፣ የሰው ልጆችንም ሆነ አጋንንቶችን አልፈጠርኩም እኔን ሊያመልኩኝ እኔን ሊገዙኝ እንጂ ለሌላ ዓላማ አይደለም የፈጠርኳቸው ብሎ አላህ ይናገራል። ተውሂድ ምንድን ነው? كلمة الإسلام هي لا إله إلا الله ማለት ነው። አንድ ሰው የኢስላምን ንግግር፣ የኢስላምን ቃል ላኢላሃ ኢለላህ የሚለውን ንግግር ሸርጦችን ጠብቆ መስፈርቶችን አሟልቶ የሚመሰክረው የምስክር ቃልና በህይወት የሚኖረው የሆነ ተግባር ነው። ዝም ብሎ ሙጀረደ ለፍዝ ሳይሆን፣ በንግግር ብቻ ሳይሆን፣ ይሄ ላኢላሃ ኢለላህ የሚለው ውስጡ ላይ ሰርስሮ ገብቶ ላኢላሃ ኢለላህን በህይወትና በተግባር ማሳየት ማለት ነው። ነቢያችን ዓለይሂ ሰላቱ ሰላም ለሙዓዝ ብኑ ጀበል እንዲህ ይሉታል፣ يا معاذ أتدري ما حق الله على العباد፣ አንተ ሙዓዝ ሆይ የአላህ ሐቅ በባሮቹ ላይ ምን እንደሆነ ታውቃለህ እንዴ? እንደዚሁም وما حق العباد على الله፣ የአላህ የባሮችስ ሐቅ በአላህ ላይ ምን እንደሆነስ ታውቃለህ ወይ ብለው ጠየቁት። ከዛ በኋላ ያው ሙዓዝን የመን ላይ የላኩት ጊዜ ነው። ዳዕዋ እንዲያደርግ ሰዎችን እንዲያስተምር የመከሩት ጊዜ ይህን አሉት፣ إنك تقدم على قوم من أهل الكتاب፣ አንተ የመጽሐፍት ባለቤት የሆኑ ሰዎች ጋር ትገባለህ፣ እነሱ ጋር ትሄዳለህ። فليكن أول ما تدعوهم إلى أن يوحدوا الله تعالى፣ መጀመሪያ አህለል ኪታቦች ጋር እንደደረስክ የመጀመሪያ ጥሪ ሊሆን የሚገባው ወደ ላኢላሃ ኢለላህ ጥሪ ጥራቸው። ላኢላሃ ኢለላህ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን የሰው ልጆች በአጠቃላይ ሊመሰክሩ ይገባልና ወደዛ ጥሪ ጥራቸው። ከዛ ምን አሉ? إلى أن يوحدوا الله تعالى فإذا عرفوا ذلك፣ ላኢላሃ ኢለላህን ካወቁ ከተረዱ፣ فأخبرهم أن الله قد فرض عليهم خمس صلوات፣ አላህ በእነሱ ላይ አምስት አውቃት ሰላትን ዋጅብ እንዳደረገባቸው ግዴታ እንዳደረገባቸው ንገራቸው በማለት የአላህ መልእክተኛ አስተማሩ። ስለዚህ መጀመሪያ ቅድሚያ የሚሰጠው ትምህርት ለተውሂድ ነው። ነቢዩ ዓለይሂ ሰላቱ ሰላም መካ ላይ ያሳለፏቸውን 10 ዓመታቶች ምንም ነገር ሳይቀላቅሉ ምንም አይነት ትምህርት ሳይገባ በመካከል ላይ ስለ ተውሂድ ብቻ ነው ያስተማሩት። ሰዎችን ላኢላሃ ኢለላህ የሚለው ነገር ልባቸው ላይ ሰርስሮ እንዲገባ ነው ያደረጉት። ፈዕለም አነሁ ላኢላሃ ኢለላህ ወስተግፊር ሊዘንቢከ፣ እወቅ ይላቸዋል ለነቢዩ ዓለይሂ ሰላቱ ሰላም፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ፣ ለወንጀልህም ደግሞ ምህረት ግባ አላቸው።
ስለዚህ መጀመሪያ መቅደም ያለበት ተውሂድ ነው። በየትኛውም አጋጣሚ በየትኛውም ሁኔታ አንድ ሰው አቂዳ ከሌለው፣ ተውሂድ ከሌለው፣ በተለያየ ሽርክና ቢድዓ የሚዘፈቅ ከሆነ የሚሰራቸው ስራዎች ከንቱ ናቸው፣ ዋጋ የላቸውም። ተውሂድ የሚለው ነገር አሳስ ነው፣ የእስልምና ዋናው መሰረት ነው። ያለ ተውሂድ ጀነት የለም። ያለ ተውሂድ ሰላት የለም። ያለ ተውሂድ ቁርአን የለም። ያለ ተውሂድ ኢማን የለም። ያለ ተውሂድ ምንም ነገር ሊኖር አይችልም። ሰውየው مفتاح الجنة هي لا إله إلا الله እኮ ነው። የጀነት መክፈቻ ቁልፉ ላኢላሃ ኢለላህ ነው። ነገር ግን ይሄ ቁልፉ ግን ይለያያል። ቁልፍ የተባለ ሁላ ጋንን እንደማይከፍተው ሁላ ላኢላሃ ኢለላህ ያለ ሰው ሁላ ጀነትን ይከፍታል ማለት አይደለም። ምን ማለት ነው? ላኢላሃ ኢለላህ የሚለውን ቃል በልቡ ላይ አስርጾት ከዛ በተግባር የሚገልጸው ከሆነ፣ ላኢላሃ ኢለላህን የሚኖረው ከሆነ ምንም ነገር ይሄ ሰውዬ ጀነት እንዲገባ ምንም ነገር አያግደውም፣ አይከለክለውም። አላህ ይወፍቀን፣ አላህ ይወፍቀን። አላህ ምን ይላል? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእያንዳንዱ ኡማ ላይ፣ በእያንዳንዱ ህብረተሰብ ላይ፣ ማህበረሰብ ላይ ነቢይ ልከናል፣ ረሱል ልከናል፣ አስተማሪ ልከናል፣ መጽሐፍ አውርደናል። ምንድን ነው መልእክታቸው ከተባለ መልእክታቸው አንድ አይነት ነው። እሱም ምንድን ነው? أن اعبدوا الله፣ አላህን በብቸኝነት ተገዙት፣ واجتنبوا الطاغوت፣ ጣዖታትን እራቁ የሚል ነው። ታዲያ ነቢያችን ዓለይሂ ሰላቱ ሰላም ወደ መካ ነቢይ ተደርገው ሲመጡ ህዝቦቻቸው ነቢይ ከመሆናቸው በፊት ይወዷቸው ነበር፣ ያምኗቸው ነበር። በማንኛውም ነገር አደራ የሚያስቀምጡት እሳቸው ጋር ነበር። ፍትህ ሲፈልጉ፣ ሽምግልና ሲፈልጉ አሸማጋይ የሚመርጡት ነቢዩን ነበር። ሐታ ለቀቡሁ ቢሙሐመድ አሚን፣ ሙሐመዱል አሚን ብለው የጠሯቸው እነሱ ናቸው እኮ። ታማኙ ሙሐመድ ብለው ጠሯቸው። ካዕባ በሚገነባበት ሰዓት ላይ ሀጀረል አስወድ ከቦታው ተነስቶ ነበርና ሀጀረል አስወድ ካዕባው ሲገነባ ቦታው ላይ ማን ያስቀምጥ ተባለ። የቁረይሽ ጎሳ፣ የሐሽም ወይስ ደግሞ የሌላው የማን ያንሳው ተባለና ኺላፍ በመካከላቸው ላይ ሲፈጠር፣ ምክንያቱም ያን ድንጋይ ያነሳ አካል የተከበረ ሆኖ እስከ መጨረሻ ድረስ ሰዎች ላይ የበላይ ሆኖ ሊቀጥል ነው። ስለዚህ ምን ይሻላል? ኺላፍ ፈጠሩ። ሀጀረል አስወድ እኔ ነው ማነሳው፣ ይሄም እኔ ነው ማነሳው እያሉ በቃ ከዚህ በር የሚገባ ከሐረም በር ላይ ወደዚህ ወደኛ ጋር የሚገባ መጀመሪያ የሚገባው ሰው ማንም ይሁን ማን እሱ በሚዳኘን እንዳኝ አሉ። እሺ አሉ። አላህ ደግሞ ማንን መረጠ? ነቢዩን መረጣቸው። ከዛ በር የገቡት እሳቸው ናቸው። هذا محمد أمين رضينا به፣ ይሄማ ሙሐመድ ታማኙ ሙሐመድ ነው፣ በሱ ወደናል፣ ተቀብለናል፣ እሱ ይፋረደናል። እሺ አሉ የአላህ መልእክተኛ። እሺ ጋቢያቸውን አወለቁና መሬት ላይ ያነጠፉትና ሀጀረል አስወዱን አመጡና ጋቢው ላይ አስቀመጡት። እያንዳንዱ ጎሳ ከእያንዳንዱ ጎሳ አባል የሆነ ተወካይ የሆነ አንዳንድ ሰው አምጡልኝ አሉ። አመጡና ሰጧቸው። ሁሉም የጋቢውን ጫፍ ያዛሉ። የጋቢውን ጫፍ ያዙና ካለበት ቦታ ሀጀረል አስወድን ወደ ካዕባው ጋር ጠጋ አደረጉት በጋቢ። በቃ አሁን የእናንተን ስራ ጨርሳችኋል፣ የኔ ስራ ነው አሉና ሀጀረል አስወድን አንስተው ቦታው ላይ ያስቀመጡት ማለት ነው። ማንም ኺላፍ ሳይፈጠር እስከዚህ ሰዓት ድረስ ነቢዩን በጣም ይወዷቸው ነበር። በታማኝነታቸው፣ ፍትሐዊነታቸው፣ በሁሉም ነገር ላይ የአላህ መልእክተኛ በጣም ታማኝ ነበሩ፣ ተፈላጊ ነበሩ፣ ተወዳጅ ነበሩ። ሐቅን ይዘህ ስትመጣ ግን ጠላት ከብዙ አቅጣጫ ከስድስቱም አቅጣጫ ግን ብቅ ይልብሃል። ይኸውላችሁ ምንም ነገር ከገንዘብ ጋር ከስልጣን ጋር ከምንም ነገር ጋር ነቢዩ የማይገናኙት ነቢይ አላህ ነቢይ አድርጎ ሲልካቸው يا قوم እዛ ቦታ ላይ ሶፋ ተራራ ላይ ቆሞ የአላህ መልእክተኛ يا صباحا ብለው ጮሁ። የንጋት ያለ ማለት ነው፣ ድረሱልኝ ብለው ሲጮሁ አቡለሀብ አጎታቸው እሱን ጨምሮ ሌሎችም ጀማዓዎች በአጠቃላይ የወንድማችንን ልጅ ቤተሰባችንን የምነካብን ብለው ደንግጠው ወጡ። ህዝቡ ተሰበሰበ። ህዝቦቼ ሆይ አሉ የአላህ መልእክተኛ። አቤት አሉ። እንደው ከዚህ ተራራ ስር 10 ወር እርጉዝ የሆነች ግመል የደረሰች ልትወልድ የደረሰች ግመል ወጣች ትወጣለች ብዬ በነግራችሁ أكنتم مصدقي ታምኑኛላችሁ ወይስ አታምኑኝም አሉ። ما جربنا عليك الكذب በአንተ ላይ ውሸት እኮ ሞክረንብህ አናቅም። ውሸት ታይቶብህ አይታወቅም። እንዴት አናምንህም? አንተ ሙሐመዱል አሚን ታማኙ ሙሐመድ እንዴት አናምንም? እናምናሃለን። ምንም ነገር ይምጣ ብትለን እናምናሃለን። በሬ ወለደ ቢሉም ነቢዩ የዛኔ ያምኗቸው ነበር። ከዛ ምን አሏቸው? يا قوم በሉ ህዝቦቼ ሆይ፣ ህዝቦቼ ሆይ እወዳቸዋለሁ፣ በጣም አከብራቸዋለሁ። ከዘላለማዊ ቅጣት እናንተን ለማዳን ሰበብ ሆኜ ነው የመጣሁት። يا قوم قولوا لا إله إلا الله تفلحون። ህዝቦቼ ሆይ لا إله إلا الله በሉ ትድናላችኋል። ማንም ሰው ዓለም ያለ لا إله إلا الله የዓለም ህዝብ መዳን አይችልም። አይደለም ነው። ያለ ኢስላም ሰው መዳን አይችልም። ያለ لا إله إلا الله ሰው መዳን አይችልም። በዱንያም በአኼራ። የዛኔ አቡ ለሀብ ነው ጠላት የሚጀምረው እኮ ከቤተሰብ ነው። ዲንን ስትይዝ አባት ሊሆን ይችላል፣ እናት ልትሆን ትችላለች፣ አጎት፣ አክስት፣ ወንድም እህት ሊሆን ይችላል። መጀመሪያ የሚነሱብህ እነሱ ናቸው። መጀመሪያ ቤተሰብ ነው ጠላት። መጀመሪያ አካባቢህ ነው፣ ጎረቤት ነው፣ ጓደኞች ናቸው። የእነሱን ፊት አይተው ነው ሌላ ጠላት የሚመጣው። አቡ ለሀብ تبا لك ألهذا جمعتنا፣ እንደው አንተ ዘረ ቆራጣ ሁንና አንተ ሙሐመድ ለዚህ ነው የሰበሰብከን፣ እኛ ምን ደረሰበት ብለን ነው፣ ምን አይነት ቁም ነገር ይሰጠናል ብለን ነው የምንጠብቀው የነበረው፣ ለዚህ ነው ወይ ሰበሰብከን አለ። تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد። ቁርአን ወረደ። አረ ያንተ ዘር ይቆረጥ። አላህ እሱን እስከ የውመል ቂያማ ድረስ ረገመው። በዱንያ ላይ እያለ የጀሃነም መሆኑን እሱም ልጁም ሚስቱም የጀሃነም መሆናቸውን ገና በሕይወት እያሉ እኮ ነው። ሳይሞቱ የጀሃነም መሆናቸውን ተፈረመባቸው። ላኢላሃ ኢለላህን ለማስተማር ስትመጣ ወዳጅህ የነበረው ጠላት ሆኖን ታገኘዋለህ። ምን አድርገው ነው? ምንም። ነቢዩ ከዛውላ ቁረይሽ ጋር 27 ገዝዋዎችን፣ 47 እነዚህ እሳቸው ያልተሳተፉበት ጦርነት፣ 27 እሳቸው የተሳተፉበት ጦርነት፣ ይህ ሁላ ጦርነት የተደረገው በምን ምክንያት ይመስላችኋል? ጥቅም አገናኝቷቸው አይደለም። ላኢላሃ ኢለላህ በሉ አንልም። ጸባቸው የነበረው ይሄ ነው። ላኢላሃ ኢለላህ በሉ ትድናላችሁ፣ እኔ የመጣሁት እናንተን ከዘላለማዊ ቅጣት ከጀሃነም ላድን ነው። በፍጹም በፍጹም አንልም። አንድ አምላክ የሚለውን ነገር ታቆማለህ፣ አቁም። እማታቆም ከሆነ ብለው እኮ ያሁላ ውርጅብኝ ነቢዩ ላይ ያደረሱባቸው እኮ ምንም ወንጀል ሰርተውባቸው እኮ አይደለም። በጣም በጣም የተገረሙት ነገር ቁረይሾች፣ እኔ ራሱ በጣም የሚገርመኝ ነገር ቁርአን ላይ ሱረቱ ሷድ ላይ በጣም ከመገረማቸው የተነሳ አስተማሪው መገረም ሲገባው የሚማረው አካል ይገረማል። أجعل الآلهة إلها واحدا إن هذا لشيء عجاب አሉ። عجاب أفعل تفضيل ነው። እንደውም ይሄ ሙሐመድ እኛ 360 ጣዖት አይበቃንም ብለን፣ 360 ጣዖት እኮ ያመልኩ ነበር። ለአንድ ቀን አንድ አምላክ ነበራቸው። ለአንድ ቀን አንድ አምላክ ነበራቸው። 360ው ራሱ አልበቃ ብሏቸው ይነግሳል ሌላ አምላክ። 360 አልበቃ ብሎን አንድ አምላክ አምልኩ ብሎ ይመጣል። አያፍርም እንዲህ አሉ። إن هذا لشيء عجاب አሉ። አረ ይሄማ ገርሞ የሚያስገርም ነው አሉ። ህዝቦች ጋር ዲስኩር አደረጉ። በቃ ይሄ ሙሐመድ አንድ አምላክ ይላል፣ እኛ 360 አልበቃ ብሎናል። እነሷን أليس الله بكاف عبده፣ አላህ አንድ ብቻውን ሆኖ በቅቶናል አልበቃንም? እኛን ይበቃል አይበቃም? አላህ አልበቃችሁም እንዴ? ይጨመርላችሁ። ይበቃል አይበቃም? አንድ አላህ ይበቃል። يا أيها النبي حسبك الله ومن اتبعك من المؤمنين። አንተ ነቢይ ሆይ አላህ ብቻውን ይበቃሃል። አረ ለአንተ ብቻ አይደለም፣ አንተን ለተከተሉ ታማኞች ሁላ አላህ ብቻ ይበቃል። حسبنا الله ونعم الوكيل። ይሄ ነው እኮ የሙእሚን አቂዳ፣ ይሄ ነው እኮ። አላህ ብቻውን ይበቃኛል፣ ከአላህ ሌላ ሌላ አልፈልግም፣ ማንም አያስፈልገኝም። ማንም ምን ያደርግልናል? ከአላህ ሌላ ምን ያደርግልናል? እስቲ ተውሂድ ይሄ ነው እኮ። ተውሂድ ማለት አቂዳ ማለት ይሄ ነው። እነዛ እኮ የመካ ሙሽሪኮች ዛሬ ላይ የሚከራከሩ ሰዎች አላህ አላህ ይላሉ። እዚህ ጋር ነቢይ መጀን ይልሃል። አላህ አላህ ይላል። ቀብር ሄዶ የሸሆችን ቀብር ጠዋፍ ሲያደርግ ታየዋለህ። አፈራቸውን በዕቃ አድርጎ ውሃ ይከትበትና በጥብጦ ይጠጣዋል። ምን ነው ሲባል በረካ ይላል። አፈር ከድሜ ትበላለህ እንጂ በረካ መቼም አታገኝም። ሸሆች ጦሳቸው ጀላሌ ይላል፣ አብድልቃድር ጀላሌ ይላል፣ እንደገና ሰይድና ኸድር ይላል፣ ኑር ሁሴን ይላል። እነዚህ ትላልቅ ዑለሞች ናቸው፣ ምናከብራቸው ምንወዳቸው ትላልቅ ዑለሞች ናቸው። ወላሂ የሰይድና ማነው አብድልቃድር ጀላኔ ኪታብ እኔ ጋር አለ ቤቴ። ሙሉ ኪታቡን ሳነበው ሙሉ ኪታቡ ተውሂድ ነው የሚያስተምረው። ዛሬ ሮብ ቀን ቁጭ ብሎ ቄጤማ ጎዝጉዘው ቤታቸው ቡና ምናምን ነገር አፍልተው ዛሬ የአብዱልቃድር የጀላኔ ቀን ነው ይልሃል። ማን ነው ለጀላኔ ቀን ሮብ የሰጠው? እሳቸው ስጡኝ ብለዋል እንዴ? ብለዋል እንዴ? እሳቸው የሚያውቁት ነገር የለም። እሳቸው አሁን ቢመጡ አፋቸውን ይዘው ነው የሚስቁብህ አንተ ላይ። እንደገና ኑር ሁሴን ይላል፣ ማክሰኞ ቀን የኑር ሁሴን ቀን ነው ይላል። ከዛ በኋላ ቅዳሜ ደግሞ ሰይድና ኸድር ነው ይላል። አረ እንደውም የሰይድና ኸድር ነቢዩ ሞቷል ብለህ ስትነግረው አምኖ ተቀብሎ ሰይድና ኸድር ግን አልሞቱም ይላል። وما جعلنا لبشر من قبلك الخلد أفإن مت فهم الخالدون አለ አላህ። ከአንተ በፊት ለነበሩ ሰዎች ለማንኛውም ሰው ዘውታሪነትን አልሰጠንም። አንተ ሞተ ሌላው የሚቀር ይመስልሃል አላቸው። ሰይድና ኸድር ከነቢያችን በፊት ነበሩ አልነበሩ? በነቢዩላህ ሙሳ ጊዜ የነበሩ ናቸው። ምን አሉ የአላህ መልእክተኛ? እኔ ካለሁበት ከዛሬዋ ቀን ጀምሮ የዛሬ 100 ዓመት አሁን ላይ ምድር ላይ የሚኖር ሰው አንድም ሰው አይኖርም አሉ። ታዲያ ሰይድና ኸድር እሺ ምን አደረጉ? ለእዝራኤል የሻይ ሰጥተው አመለጡ። ሽላሉት ሞትን። ያልሞተው ምናምነው በቁርአን የተነገረን ከድሮ ሰዎች ከቀደምት ትውልድ ያልሞተው ማን ነው? ማን ነው? ነቢዩላህ ዒሳ ብቻ ናቸው። ሌላ ከነቢዩ በፊት የነበረው ሁላ ሞቷል። እኛ ነቢዩ ታዲያ ከነዚህ ሰዎች ጋር ከመካ ሙሽሪኮች ጋር ጸባቸው ምንድን ነበረ? ችግሩ ምንድን ነበረ? ولئن سألتهم من خلق السماوات والأرض ولئن سألتهم من خلقكن ولئن سألتهم ولئن سألتهم ليقولن الله سيقولون لله። ሰማይም ማን የፈጠረው? ምድርም ማን የፈጠረው? እናንተም ማን የፈጠረው? ሰማይ ለማን ነው? ምድር ለማን ነው ብለህ ስጠይቃቸው አላህ ለአላህ ይሉሃል። قل فأنى تصرفون قل فأنى تؤفكون። ታዲያ ወዴት ነው የምትቀለበሱት? አላህ ብቻውን ከፈጠራችሁ ብቻውን ለምን አታመልኩትም? አይ እኛ እኮ እነዚህ አካሎችን ሸሆችን፣ መላኢካውን፣ ዛፉን፣ ቅጠሉን ምናምን እኮ ምንጠራቸው አምላክ አድርገን እኮ አስበናቸው አይደለም። ما نعبدهم إلا ليقربونا إلى الله زلفى፣ ወደ አላህ ማቃረብን እንዲያቃርቡን ነው እንጂ እኛ ወንጀለኛ ስለሆንን እነሱ መልካም ስለሆኑ ወደ አላህ እንዲያቃርቡን ነው። አላህ ደግሞ ደላላ ይፈልጋል እንዴ? ደላላ ይፈልጋል እንዴ? አላህ ያለ ሸሁ የነፍስ አባት ይባላል እንዴ? እስልምና ላይ የለም። የነፍስ አባት የለም። ወንጀል ሰርተሃል፣ የምን ሸህ ጋር ትሄዳለህ? ሸሁ ካንተ የባሰ እኮ ወንጀለኛ ሊሆን ይችላል። አላህ ጋር ካንተና ከሱ በዒልም ዱንያ ላይ ሊበልጥህ ይችላል። ግን ተቅዋ ደግሞ አንተ ልትበልጠው ትችላለህ፣ አይታወቅም። ስለዚህ ወንጀል የምትናዘዘው ለማን ነው? ለአላህ ብቻ። የምትነግረው ለአላህ ብቻ። የምታለቅሰው አላህ ላይ ብቻ። ለማንም አይነገርም። የሞተ ሰው ማንም ይሁን ማንም፣ ሐታ ነቢያችን ዓለይሂ ሰላቱ ሰላም ሞተዋሉ። ዛሬ خذ بيدي يا رسول الله ይልሃል መቶ፣ أغثنا يا رسول الله ይልሃል። خذ بيدي ማለት ምን ማለት ነው? እጄን ያዘኝ ማለት እኮ ነው። አንተ የአላህ መልእክተኛ ሆይ እጄን ያዘኝ ይላል። ወጥተው ከቀብር መጥተው እጅህን ያዙ። ሀቢቢ ሀቢቢ መዲናና ይበሉኝ እንጂ ይላል። ይመጣና ደግሞ በተለይ እነዚህ መንዙማ እንላለን የሚሉ ሰዎች፣ ነሺዳ እንላለን የሚሉ ሰዎች እንደነሱ ሽርክ የሚያስፋፋ የለም። እንደነሱ ሽርክ የሚያስፋፋ የለም። ተጠንቀቁ። ዛሬ ጫቱን እየቃመ ይውረገረጋል። መንዙማው የሚለውን ዳንኪራውን እንጂ መልእክቱን አይገባውም ሰው። ዛሬ ለሰርጉ ይጠቀመዋል። መንዙማው ምን አለ ሬጌ ሬጋ ራጋ ስላለው ዛሬማ ዲጄም እኮ ተመድቦልሃል እኮ፣ ዲጄ አለ እኮ። ስትገባ ኬክ ስትቆራረስ አላህ አላህ በሚል የአላህን ስም እያረከሱ፣ የነቢዩን ስም እያረከሱ እልም ያለ ዘፈን ይሻላል። የሚሰርቁትም ደግሞ ከዘፈን እንደሆነ አይተናል እኮ። አንዴ ከኤፍሬም አንዴ ከአስቴር። እነሱ አንዴ ከዚህ ከዱንያ ዓለም ዱንያ ዓለም ብቻ ይሻለናል ብለው ከአኼራው ሙሉ በሙሉ የወጡት ይሻላሉ። አላህ አላህ እያሉ የሆነ ቦታ ላይ ሰርግ ላይ እንዳየው ታውቃለህ፣ ልብሳቸውን አውጥተው እንበል ላኢላሃ ኢለላህ ይላል። ላይ እንደዚህ ያው ተረገረገ ማለት ነው። ምን ነሺዳ ነው የምንለው? አጅር አገኝበታለሁ ነው የሚለው። ይሄ በዚህ ዚክር ነው የሚባለው? ሰላዋት ነው የሚባለው? ሱብሃንአላህ። ሰላዋት ከሆነ፣ ዚክር ከሆነ፣ አዝካር ከሆነ አደብ አለው፣ ስርዓት አለው። የድሮ አባቶቻችን አሉ፣ እንዴት ሰላዋት እንደሚያወርዱ እናውቃለን። ቁጭ ብለው አደብ በተሞላበት መልኩ ስርዓት ሸሪዓው ባስቀመጠው መልኩ አለ። ግን ምንም ነገር መረኑን ከሳተ ግን ጀሃነም ነው ያስገባል። የሽርክ ጉዳይ አላህ የማይደራደርበት ጉዳይ ነው። 18 ነቢያቶችን አላህ ታሪካቸውን ገለጸ፣ ዘረዘረ፣ ታላቅነታቸውን ገድላቸውን አላህ አወራና መጨረሻ ላይ ወለው አሽረኩ ለሐቢጠ አንሁም ማ ካኑ ያዕመሉን አለ። እነዚህ ሁላ ነቢያቶቼ በእኔ ላይ ቅንጣት ቢያሻርኩ ቢያጋሩ ከኔ ሌላ ሌላ አካል ይጠቅማል ይጎዳል ቢሉ ስራቸውን ሙሉ በሙሉ እናብስባቸዋለን፣ ጀሃነም ይገባሉ አለ አላህ። ይገባሉ። ነቢዩና ሱረቱ ዙመር ላይ አላህ ተናገረ። ለኢን አሽረክተ ለየሕበጠነ አመሉከ ወለተኩነነ ሚነል ኻሲሪን። በእኔ ላይ ብታጋራ አንተ ሙሐመድ ወይ በእኔ ላይ ብታሻርክ ስራህ ሙሉ በሙሉ ይታበሳል፣ ከጀሃነም ሰዎችም ትመደባለህ አላቸው። ማንን? ነቢዩን እኮ ነው። ታዲያ ነቢዩ እንደዛ ካለ አንተና እኔ ምንድነን? ምንድነን? የሸሆቹ ልጅ ነን ይላል። የእኔ ኢማም እኮ የእንትን መስጊድ አሰጋጅ ነው ይላል። እሱ ለራሱ ጀነት ይግባበት። አንተ በአባትህ ግን የትም አትሄድም፣ የትም አትሄድም። ስለዚህ አሁን ላይ ሰፈር ገብቷል ገብቷል። ቀን ስንት ነው? ሰፈር ወር አሁን ከሰፈር ወር ጋር የሆነ የተለየ ነገር የተያያዘ ነገር አለ። በቃ ሰፈር ወር ሲገባ ይሄ ከድሮ ከቁረይሾች ጀምሮ የተያዘ ነው። ኢነመ ነሲኡ ዚያደቱ ፊል ኩፍር። በቃ የሰፈር ወር አሁን የእንትን ወር ነው ብለን እንቆጥረዋለን ይላሉ። በሰፈር ወር ገዳይ አይቀናንም ብለው ሰው ያስባል። እኛ ሀገር ላይም አሉ። በሰፈር ወር ትላልቅ ዑለሞች ይሞታሉ። ሰፈር ወር ላይ ትላልቅ አደጋዎች ይከሰታሉ። ሰፈር ወር ላይ እንደዚህ አይነት ሙሲባዎች ይበዛሉ። ስለዚህ ከቤቱ ማይወጣም ሰው እኮ አለ። አንዳንድ ነገሮችን ጋርዶ የሚቀመጥም ሰው አይጠፋም። ከሰፈር ወር ጋር ወር ራሱን ችሎ ኢባዳ ካደረክበት ትመነዳበታለህ። ቀን ነው፣ ደቂቃ ነው፣ ሰከንድ ነው። የእነዚህ ውጤቶች ድምር ነው። ሌላ ወሩ ራሱን ሊያደርግ የሚችል ሊያመጣ የሚችል ነገር የለም። ሸሪዓው ያስቀመጣቸው የላቁ ወራቶች አሉ። በእነዛ ወራቶች ብንሰራ የተሻለ ምንዳ እናገኛለን። የላቁ ወሮች እንዳለ ሁላ የተረገሙ ወሮች ግን የሚባል የተረገሙ ቀናቶች የሚባል አንድም ቀን የለም። ቀንን መሳደብ፣ ወርን መሳደብ፣ ዓመትን መሳደብ አላህን እንደ መሳደብ ነው የሚቆጠረው። እኔ ነኝ የፈጠርኩት፣ ማንም አካል መጥቶ ምን አይነት የሚደብር ቀን ነው፣ ምን አይነት የከፋ ቀን ነው፣ እርኩስ ቀን ነው ብሎ መናገር አይፈቀድም፣ በሸሪዓ አይቻልም። ስለዚህ ሰፈር ይዞ የሚመጣው ነገር የለም፣ ምንም ነገር የለም። ስለዚህ ጥንቃቄ እንድናደርግ ብዬ ነው በዚሁ አጋጣሚ ከዚሁ ጋር ምንም ነገር አላህን ለማግኘት ወደ አላህ ለመምጣት ማንም ምንም እንደማያስፈልገን ልናውቀው ይገባል። ሸሆቻችን የሞቱ ሸኾቻችንን አላህ ይርሐማቸው፣ አላህ ይዘንላቸው። የእነሱን ስራ በዳዕዋ በሰደቃ በተለያየ ኸይር ነገር ማስቀጠል እንጂ ሸሆች ድረሱልኝ፣ ልጅ እምቢ ብሎኛል፣ እባካችሁ እንዲሆኛለሁ፣ እባካችሁ እያለ ሰው ሌላ ሽርካ ሽርክ ነገር ውስጥ ገብቶ ስራውን ማበላሸት የለበትም። የተውሂድ ጉዳይ በጣም sensitive ነው። የሽርክ ጉዳይ ምንም ነገር እንትን የሚለው ነገር አይደለም። ቀጥታ ወደ ጀሃነም የሚያስገባ ነገር ነውና አላህ ሱብሓነሁ ወተዓላ የማይደራደርበት የሆነ ጉዳይ ስለሆነ ይህን ነገር አውቀን ስራችንን ልናሳምር ይገባል። የምንሰራው ስራ ሽርክ አለው ወይስ የለውም ብለን ልናጣራ ይገባል። ይሄ ነገር ይቻላል ወይስ አይቻልም? አይቻልም ከተባለ ልንቆም ይገባል። ሽርክና ቢድዓ አለው ከተባለ ልንቆም ይገባል። አለበዛ እልህ ከማን ጋር ነው የምንጋባው?
ከማን ጋር ነው እልህ የምንጋባው? ከራሳችን ስራ ጋር። ስራ እኮ ነው የሚያብሰው። 40 ዓመት 30 ዓመት የሰራው ስራ እኮ ነው የሚያብስብህ። የመጨረሻ እናገርና ጨርሳለሁ። ነቢዩ ዓለይሂ ሰላም መን ዓለቀ ተሚማ ፈቀድ አሽረከ አሉ። እርዝን ያንጠለጠለ የሆነ ሰው በእርግጥ ሰውዬ በአላህ ላይ አጋርቷል አሉ። ዛሬ እርዝ አንገታችን፣ ልጆቻችን አንገት ላይ፣ እንስሳዎቻችን ላይ እናንጠለጥላለን። ዛጎል ብለን እናንጠለጥላለን። የቡዳ መከላከያ እንላለን ስንፈልግ፣ ስንፈልግ ደግሞ ሌላ ሙሲባ መከላከያ እንላለን። ሙሲባ የሚከላከለው አላህ እንጂ እዚህ ላይ የታሰረው እርዝ አይደለም። እስቲ እርዙን ከፍታችሁ እዩ። የብዙ ሰዎችን እርዝ ከፍቻ ያለው እኔ አሁንም ባገኝ እቆርጣለሁ። ነቢዩ ያዘዙኝ ነው፣ ሸሪዓው ያዘዘኝ ነው። ማንም ሰው ላይ እንጠልጠል እቆርጣለሁ። ካገኛችሁ ልቆርጥ ይገባል። በአላህ ላይ አጋርተዋሉ እነዚህ ሰዎች። ይሄንን እኮ አንጠልጥለ ብትሞት አሉ የአላህ መልእክተኛ የጀሃነም ነበር ብትሆነው እኮ አሉት። ልጆቻችንን ልናድን ይገባል። ቤተሰቦቻችንን ልናድናቸው ይገባል። ይሄ እርዝ ከየትኛው ቡዳ ነው የሚከላከለው? ከፍተየው እስቲ የጠንቋይ ጽሁፍ እኮ ነው ያለው። ይሄ የተተበተበ አንዳንዱ ቁርአን ነው ለማለት የሁሩፉ ሙቀጣ የተቆራረጡ የቁርአን አንቀጾች ትርጉም የሌላቸው አሊፍ ላም ሚም ይላል፣ ያሲን ብሎ ይቀጥልበታል። ከዛ ሷድ ብሎ ይቀጥልበታል። ከዛ ፊርማው አለ ምናምን። እሱ እንደው ተብትቦ ጭንቅላት ላይ አንገት ላይ አስሮ ልጅ የሚንቀሳቀሰው። ምንም ነገር አንድን ነገር ሙሲባ ይከላከልልኛል ብሎ ቤት ላይ ማንጠልጠል፣ መኪና ላይ ማንጠልጠል፣ ሌላም ቦታ ላይ ማድረግ ከአላህ ጋር ያጣላል። የሚጠብቅህ አላህ ብቻ ነው። ከአላህ ጋር ሌላም አካል ይጠብቀኛል እንደማለት ነው የሚቆጠረው። ስለዚህ ጥንቃቄ ልናደርግ ይገባል ለማለት ያህል ነው። አላህ ከሽርክና ከቢዳ አላህ ይጠብቀን። በተውሂድ ላይ የምንነግስ አላህ ያድርገን። ተውሂድ የምናነግስ አላህ ያድርገን። በመጨረሻ።